ዛሬ ያው እንደምታውቁት ምርጥ የኡስታዝ ሳዳት ከማልና የአይወኒ ማኛ እንዲሁም ደግሞ የአቧ አሚራ ፊልማ ነበረ።
እግር ባይኖር መሄጃ ወዳሻ ቦታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሌድ እናት ዩቲዩብ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን፣ ለሀያሉ አላህ ላቅ ያለ ምስጋና ለአላህ ሽኩር። በተረፈ ውድ ቤተሰቦቼ እስኪ ዛሬ አቡ አሚራ፣ ዮኒ ማኛ እንዲሁም ደግሞ ኡስታዝ አቡ ሀይደር የነበሩበት የጦር ፊልማ እስኪ እንከታተላቸው ምን እንደሚመስል ማለት ነው። እስኪ አብረን እንከታተላቸው። እሺ ተከታተሉ፣ ጠብቁ። እኔ እንደዚህ ልሆን እነሱን ጎን ላይ ላደርግላችሁና እስኪ ተከታተሉ ማለት ነው። ባይሆን እኔ እየጠጣሁ ማለት ነው። እነሱን ለምን መቼም አንድ ሰው ሲጨቃጨቅና እንትን ስል የግድ መጠጥ ያስፈልገዋል።
እንዳትቀርበኝ አለችው።
ስለዚህ እኔ ከክልል ውጭ ልውጣና እየጠጣሁ ዘና እያል ያለ ቀጥሉ።
ቃሎች ትናገራለህ።
አቡ አሚራ እንዲሁም ደግሞ ኡስታዝ ሳዳት ከማል እንዲሁም ዮኒ ማኛ።
ወደድክም ጠላህም follower ያለ ሰው ነው። Follower አለህ ማለት የሆኑ ሰዎችን ትቀርጻለህ ማለት ነው። አንተ አወቅከው አላወቅከው
ይሄ ውይይት እየተጠጣ ካልሆነ በፍጹም አይቻልም።
ሀገራችን ላይ
በፍጹም አይቻልም።
ፓንታቸውን እየለበሱ maybe ኢትዮጵያ ብዙ አትመጡ ይሆናል።
ጋዋም እየጠጣ ካልሆነ በስተቀር እኔ አልችላቸውም። ጋዋይንም ልጠጣ ኑ ይኸው።
ሰላም ብትናደድ ራሱ ወንድ ልጅ ነህ። አላህ ወንድ አድርጎ ነው የፈጠረ።
ኑ እየጠጣችሁ
ባይሆኑ ነገሮች ስታይ ይሄ እንዴት እንዲህ ይደረጋል? ይሄ ፈጣሪ የሚወደው ነው ወይ እያልክ ልትመክር እንጂ የሚገባው ያንተን reaction ኖች ሰዎች ዱቄታም ምናምን ይላሉ social media ላይ። ሌላው ደግሞ ይመጣል ከአንተ super አይ ዮናስ እንድትስቅ አይደለም።
እና እነሱ ይጨቃጨቃሉ፣ አንቺ ትጠጫለሽ። ግን
ፍጹም ሆኖ አልተፈጠረም። You know what I mean? ዛሬ ስለተናገርክ ምናምን አይደለም። ኡስታዝ እናውራ ከተባልን እኔ አንተ ሰው ተናግሬ አላውቅም ብለህ ታስባለህ? ሰው የሆነ ስድብ ተሳድበህ አታውቅም አንተ? እስቲ እንነጋገር።
Me, when I'm advising you እንዲህ ብለህ reply እንድታደርግልኝ ሳይሆን እኔ ለምሳሌ እኔ ለምሳሌ እንደ ሰው
አንተ ደግሞ እየጠየኩህ እኮ ነው። አንተ አሁን ዮኒ ማኛ ክብሩ ይስፋ ከና የእናትና ልጁ ካልክ በኋላ የሆነ ጉዳይ ላይ ሽጎራ ታወራለህ፣ ዱቄታም ትላለህ ምናምን።
ገብቶኛል።
እኔ ቄስም ኡስታዝም አይደለም። ስለዚህ I'm just social media guy ገባ። ስለዚህ አንተን የምጠይቅህ እንደ ሰው ማለት ነው። አንተ ተሳድበህ አታውቅም። አንተ እንደዚህ አይነት ነገሮች አትልም። Just let's talk real.
እሺ፣ it's okay።
ይህ ሁሉ ጭቅጭቅ እንግዲህ በዛ በክርስቲያን እህታችንና እንዲሁም በእህታችን አሲያ ነው። የእህታችን አሲያን ፎቶ ማቀናበር አልነበረባቸውም። እንግዲህ በጭራሽ በጭራሽ መቀናበር የለበትም። በጭራሽ። ይሄ ሁሉ ጦርነት፣ ይሄ ሁሉ ውርጅብኝ እንግዲህ በእነዚህ በሁለት እህቶቻችን የተነሳ ነው። ለምን ማለት በጣም ከባድ ነው። ከምንም በላይ ከባድ ነው። እንዴት ሰው በዚህ በማይረባ ለምን እሷን ማቀናበር ያስፈልጋል? እኔ ለምሳሌ አንድ ሰው የኔን ክብር የሚገልጽልኝ ከሌላ እምነት ተከታዮች ጋር አድርጎ አይደለም። የኔን እምነት የኔን ክብር የሚገልጽልኝ ወይም ደግሞ የኔን ክብር ዝቅ የሚያደርገው ደግሞ ካልባሌ ነገሮች ጋር አቀናብሮ አይደለም። ያ ማለት የራሴን እምነት እኔ አውቀዋለሁ። ብንረጋጋ ጥሩ ነው እና ሰከን ብለን ብናዳምጥ፣ ወረድ ብለን ብንማር፣ ማንኞቻችንም ቢሆን እኔ በራሴ በህይወቴ የክርስትና ማንኛውንም እምነት ተከታይ ተሳድቤ አላውቅም። ለምን እኔ የአያቴ ወንድም ማለት ነው ቄስ ነው፣ ዋና ቄስ ነው ማለት ነው። እና ወርጄ መሳደብ ነበረብኝ? መሳደብ በፍጹም የለብኝም። አበዳን አበዳን መሳደብ ምንም ነገር ለእኔ ጥቅም የለውም። ለምን እሳደባለሁ? መሳደብ በጭራሽ የለብኝም። እኔ ከተሳደብኩኝ የዛን እኔ የሰደብኩት እምነት ተከታይም ደግሞ የኔን እምነት ይሰድባሉ። በእንዴት ነው የኔን እምነት የማይሰድቡት? እስኪ ንገሩኝ። የኔን እምነት የማይሰድቡበት መንገድ ወይም ደግሞ መንስኤው ምን አለ? ምን ማረጋገጫ አለኝ? እኔ አንድ ክርስቲያን ይሄ አመልክበታለሁ ካለ ያምልክበት። አንድ ሙስሊም ደግሞ እኔ በዚህ አምናለሁ ካለ ይመንበት። እኔ ግን አላምንበትም። በቃ ይሄ እዚህ ጋር directly ነው። እኔ አላምንበትም። የማላምንበትም ግዴታዬ ነው።
ማመን አለማመን ሰው አይደለም የሚያስገድደኝ። ማንም ሰው እኔ እንዳምን አያስገድደኝም። ማንም ሰው እኔ እንድክድ አያስገድደኝም። ይሄንን ጠንቅቆ ማወቅ አለብን። አንደኛ የመዳም ዋይፋይ አለ፣ ሁለተኛ የመዳም ሩዝ አለ። ጭንቅላታችን ላይ ወጣ እንወጣለን፣ ፖለቲካና እንትንላለን፣ ብሔር ከብሔር፣ ዘር ከዘር፣ ጎጥ ከጎጥ። ሚዲያው ጋብ ሲል ደግሞ የሆነ ነገር እንፈልግና ፖለቲካ ሲቆም ደግሞ በሃይማኖት ደግሞ ቀጣይ ምን እንደሆነ አላውቅም። እንግዲህ እህታችን አስያ አጥፉልኝ፣ እኔ በእነዚህ አላምንም፣ ለእኔ ስልጣን የላቸውም። ለእኔ አሁን ይሄ ምንም ስልጣን የለውም ለእኔ። እሺ ምን ብዬ ነው እሺ በዚህ እኔ መማም ነው? እኔ አሁን ለምሳሌ አንድ ሰው መጽሐፍ ቅዱስ እንቺ ቢለኝ አልቀበልም። ቁርአን ግን እንቺ ቢለኝ መሬት ስሜ እቀበለዋለሁ። አሸን ላይ ስለማምንበት ይሄ ጋር ልዩነት አለ፣ የምትረዱት ነገር ማለት ነው። እዚህ ጋር እያንዳንዳችን ልዩነት መኖር አለን። አንድ ክርስቲያን አማኝ እንካ ቁርአን ቢሉት አይቀበልም። እርግጠኛ ነኝ አይቀበልም። ለምንድን ነው የማይቀበለው? እሱን አይመለከተውም። ገባችሁ? እሱን ስለማይመለከተው ለሌላ ለሙስሊም እስልምና አማኝ ሂዱና ስጡ ቁርአን እንጂ የሚለው እሺ ብሎ ቁርአን ተቀብሎ ወደ ቤቱ ይዞ አይመጣም። ምን ሊያደርግለት እቤቱ ይዞት ይመጣል? ይሄ አንድ ነገር ልብ የምትሉት ደግሞ አንዳንዳችሁ ቢያንስ ነጃት የተያዘችበት፣ ነጃት እስር ቤት የተወረወረችበት ምን ብላ ነው? አንድ ደግሞ በቄ ነው በቀለ የሚባል ክፍታፍ አለ። እኔ እሱን ቪዲዮ አላዳምጥም፣ ግን ልጆች ዛሬ ላይ እየተቀባበሉ ሲያመጡት ነበር። እሱስ ልጅ ለምን አያዝም? የት ሀገር ነው ያለው? በጣም ጸያፍ ነው። ለነገሩ ከእንደሱ ያለ ዝባላ ውስጥ እየኖረ ዝባላ ስለሆነ ከዛ ውስጥ እሱ ከዝባላ ወይም ከቆሻሻ ውስጥ ጥሩ ነገር ይወጣል ወይም ደግሞ ጥሩ ነገር አይባልም አይደለ? ለምሳሌ ይሄ ሚሪንዳ ነው። እዚህ ሚሪንዳ ውስጥ ውሃ ብጨምርበት የሚሪንዳውን color ያጠፋዋል። ስለዚህ በቀለ ማለት ደግሞ ቆሻሻ ጭንቅላቱ ስለተበረዘ፣ በቆሻሻ ስለተሞላ ከሰውነት የራቀ ሰውዬ ነው። በቃ አራት ነጥብ። ብዙዎቹ ዛሬ ላይ በጣም እያራገቡት ነው። ቲክቶክ ላይ በጣም በጣም በየሚዲያው በጣም እያራገቡት ነው። ሁል ጊዜ ጋጋታ የምንወድ፣ ሁል ጊዜ ኋካታ የምንወድ፣ ሁል ጊዜ ጭቅጭቅ የምንወድ ማህበረሰብ እንደ ኢትዮጵያ አላየሁም። በቃ ለምንድን ነው ሁል ጊዜ በቃ ካልተጨቃጨቅን ካልተነዛነዝን አይሆንም? በቃ ስብሃንአላህ። ግን ለምን እንደዚህ ይሆናል? እስኪ ንገሩኝ እ እንደዚህ ለምንድን ነው የሚሆነው? እንደዚህ ለምንድን ነው የሚደረገው? እስከ መቼ ይቀጥላል? ይሄው እንግዲህ ይሄ እንደዚህ ዋካታ ይሄን ያክል ሚዲያ ስንት ቀን ሙሉ። እስኪ ደግሞ የኢማራትን ህግ አሁን ብዙዎቹ ሳዑዲ አረቢያ ላይ ብቻ ነው ይሄ ህግ የሚሰራው ይላሉ። የትም አገር ላይ ይሰራል ህጉ። የኢማራት ህግ ደግሞ እስኪ የሚለውን እንቀጥልና እናዳምጠው እስኪ ከራሳቸው ከኢማራቶቹ ማለት ነው። እስኪ ቀጥሉ፣ ተከታተሉ። የለም።
أدانت دولة الإمارات العربية المتحدة التصريحات الصادرة عن المتحدثة عن استنكارها ورفضها الإساءة للنبي محمد عليه الصلاة والسلام. وأكدت الوزارة، وزارة الخارجية والتعاون الدولي، في بيان لها رفض دولة الإمارات الثابت جميع الممارسات والتصرفات المنافية للقيم والمبادئ الأخلاقية والإنسانية. ودعت الوزارة إلى ضرورة احترام الرموز الدينية وعدم المساس بها، والتصدي لخطاب الكراهية والعنف، وتعزيز المسؤولية الدولية المشتركة لنشر قيم التسامح والتعايش الإنساني، ومنع أي ممارسات من شأنها تأجيج المشاعر الدينية لأتباع الديانات المختلفة.
አያችሁ፣ የኢማራት ህግም እንደዚህ ነው፣ ይቀጥላል ገና ወደዳችሁም ጠላችሁም። እንግዲህ ያው ኢማራት የለም ሳኡዲ ስለሆነ ነው እናንተ አረብ አምላኪዎች ምናምን ለምትሉት ዲነል እስላም ሰውን አያመልክም። ዲነል እስላም በሰው አይመካም። ይህንን እየመረራችሁ መዋጥ አለባችሁ። እኛ 25 ነቢያቶች አሉ። 25ቱንም ነቢያቶች ከ25ቱ ነቢያቶች አንዱን ለይተን መተው አንችልም። ዲናችን አይፈቅድም። 25ቱንም ነቢያቶች መውደድ አለብን። ለምሳሌ እኔ አራት ልጅ አለኝ። ከአራቱ ልጄ አንዱን ልጄን አንድ ሰው ቢጠላብኝ አልወደውም። ከኔ ነው የወጣው። አራቱም ልጆች ለእኔ አንድ ናቸው።
ለእኔ ምንም ልዩነት የላቸውም። ወደዳችሁም ጠላችሁም አራቱም ልጆቼ ለእኔ አንድ እስከሆኑ ድረስ እየመረራችሁ የምትውጡት ነገር ቢኖር ለእኔ ልጆቼ አንድ ናቸው። ግራም ቀኝም የማልልባቸው ማለት ነው። ስለዚህ እየመረራችሁ መዋጥ ትችላላችሁ። ለማንኛውም ቪዲዮ ከተመቻችሁ subscribe፣ like፣ share፣ comment ማድረግዎትን አይርሱ። ይቀጥላል። ዲነል እስላም ወደፊት ነው። እየገደሉን የምንበዛ፣ እየጠሉን የምናድግ እኛ ማንን? ሙስሊሞች። ውበታችን የሚያምር፣ ሁሉ ነገር ያማረብን እኛ ማንን? ሙስሊሞች። እስልምና ከአላህ ብቻ ነው። አንድ ሰው ሲወለድ ሙስሊም ነው። ወደድክም ጠላህ፣